ድንቅ ነው በሉ። የባሕርን ጥልቀት የወሰነ፣ ዳርቻዋን ሁሉ የወሰነ እግዚአብሔር አመስግኑ፣ ሥራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ሥራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ሥራ ግሩም ድንቅ ነው በሉ።
ነፋስን የሚገሥጽ፣ ፍጥረቱ ለስሙ የሚታዘዝ፣ ትጉህ እረኛ ድካም የሌለበት እግዚአብሔር ሥራ ድንቅ ነው በሉ። እግዚአብሔርን አመስግኑ፣
ሥራ ግሩም ድንቅ ነው በሉ።
እግዚአብሔርን አመስግኑ፣ ሥራ ግሩም ድንቅ ነው በሉ። ፍጹም አክባሪ ነው ሁሉን የሚገዛ፣ የነገሥታት ንጉሥ አልፋና ኦሜጋ፣ ዘላለም እርሱ የማይለወጥ እግዚአብሔር ሥራ ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ሥራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ሥራ ግሩም ድንቅ ነው በሉ። ጥበብን የሚገልጽ ጥበበኛ፣ ፍርድን የሚያደርግ እውነተኛ ዳኛ፣ እንደ እርሱ ያለ ከቶ አይገኝም። እግዚአብሔር ግሩም ነው ለዘላለም። እግዚአብሔርን አመስግኑ፣
ሥራ ግሩም ድንቅ ነው በሉ።
እግዚአብሔርን አመስግኑ፣ ሥራ ግሩም ድንቅ ነው በሉ።
ጽድቅ ተዋነይ በጽድቅ። ተዋነይ በጽድቅ፣ ተዋነይ በጽድቅ።
እሺ፣ እልል ብላችሁ እግዚአብሔርን አመስግኑላቸው። እሺ ቆይ፣ መጀመሪያ እዚህ ጋር ያለውን አዘጋጅና አነሳሳና ስጠኝ። እሺ፣ እልል ብላችሁ እግዚአብሔርን አመስግኑ። ሁሉ እልል ብላችሁ እግዚአብሔርን አመስግኑ። የወላዲተ አምላክ ክብሯ፣ እናትነቷ፣ ገናንነቷ የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑላቸው። እሺ፣ ወረቀት ያለው ወደ ሙዳየ ምጽዋት ይግባ። ይሄ የችግኝና የወንበር ነው። እልል ብላችሁ እግዚአብሔርን አመስግኑላቸው። እልል ብላችሁ እግዚአብሔርን አመስግኑ። ክብር ምስጋና ለወላዲተ አምላክ ለድንግል ማርያም ይሁን። የምስክርነቱን ወረቀት ለማታ ስለምንፈልገው እንዳይወድቅ አንድ ጋር ይደረግ። እሺ፣ እልል ብላችሁ እግዚአብሔርን አመስግኑ። እልል ብላችሁ እግዚአብሔርን አመስግኑ። እሺ እህቶቻችን፣ አሁን ምስክርነታችንን እንቀጥላለን። አምጡ። ምስክርነት ምንድን ነው? እሺ፣ ጸዳለ ማርያም የውስጤን ጎደሎ ወላዲተ አምላክ ድንግል ማርያም ታውቃለች። ትሙላልሽ ብላችሁ በጸሎት አስቡ። ለክብሯ መግለጫ 100 ብር። ወለተ ሚካኤል ታምሜያለሁ ትፈውሰኝ 200 ብር። እልል ብላችሁ አመስግኑ። አድርሺ ተብዬ ነው 10 ብር። በታምር ፈቅዳልኝ ደጇን አስረግጣኛለች 100 ብር። እልል ብላችሁ እግዚአብሔርን አመስግኑ። እቺ የምታምር ሕፃን ልጅ 50 ብር ሰጣለች። ታሳድግለች በሉ። እሺ፣ ይሄ ተልኬ ነው። ይሄ የራሴ ህይወታችን አመስግኑላት። ቶሎ ቶሎ አይዞሽ፣ ንገሪ ንገሪ።
ሄሎ ሄሎ።
እሺ፣ እናታችን አሞኛል፣ ጸሎት አድርጉልኝ፣ እንድትምረኝ ወላዲተ አምላክን ለምኑልኝ ብለው 100 ብር አምጥተዋል።
የት?
ከሞጆ የሰሚነሽ የጉዞ ማህበርተኞች የላኩትን ገንዘብ አስገብተዋል። ማህበሩን ያስፋልን። ባለቤቴ ስራ የለውም ነበር፣ ድንግል ማርያም ሰጥታልኛለች። አስራቱን አምጥቻለሁ፣ አመስግኑልኝ።
ትደርሳለህ ና።
ስሜን እመቤቴ ታውቋለች።
ደውልልኝ፣ እቀበላለሁ ወጥቼ።
ለስለቷ ታብቃልኝ፣ አመስግኑለት። ነግሬልዎታለሁ እኮ ቅድም እናታችን፣ ቅድም ነግሬልዎታለሁ እኮ፣ ነግሬልዎታለሁ እዚህ አይደል እናታችን? አይዞት አይዞት፣ እሺ ነግሬልዎታለሁ ቅድም። እሺ፣ በጨጓራ በሽታ እየተሰቃየሁ ነው። ድንግል ማርያም እንድታድነኝ ጸልዩልኝ። 200 ብር። እሺ፣ እህታችን የሁለት ወንበር 1000 ብር አምጥታለች። እልል ብላችሁ እግዚአብሔርን አመስግኑ። እሺ፣ ሁለት ወንበር ቃል ገብቼ ነበር። ማነው ስምሽ? ያስመዘገብሽበት። እሺ፣ ሁለት ወንበር ቃል ገብቼ ነበር። የሁለት ወንበር ሰጥቻለሁ። አመስግኑልኝ። አስራት በኩራት 1250 ብር አስገብቻለሁ። እልል ብላችሁ አመስግኑልኝ። ይሄ ከጎረቤት፣ ይሄም ከጎረቤት የመጣ ነው ብሏል። አመስግኑላቸው። የገቢ ማሰባሰቢያ ወረቀት ወስጄ ስንት ብር? 1148 ብር አስገብቻለሁ። የታለች የገቢ ማሰባሰቢያ ወረቀት ላይ? እሺ፣ ለዚህ ክብር ስላበቃችን ብሎ ወንድማችን 100 ብር ገቢ አድርጓል። እልል ብላችሁ እግዚአብሔርን አመስግኑ። የልቤን ጭንቀት ትሙላልህ ብሎ አምጥቷል። አመስግኑለት። እሺ።
ገብረ እግዚአብሔር ጸሎቴን ሰምታ የጠየኳትን ፈጽማልኛለች፣ የቀረውን እንድታስተካክል ጸልዩልኝ ብለው 200 ብርና የ200 ብር ጧፍ ይዘው መጥተዋል። አመስግኑላቸው። የሁለት ወንበር አስገባለሁ። መቼ ተመዝገብ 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 እና ተመዝገብ። እስክሪብቶ ከአቶ ምሷ ላይ አምጣና ተመዝግበው። እሺ፣ ይህ የተሰጠ ነው። ቶሎ ቶሎ እናታችን ፈጠን ብሎ እሺ፣ አልቅሰው ለድንግል ማርያም ይንገሩ። በጣም ያመኛል፣ ድንግል ማርያም እንድትድንልኝ ጸልዩልኝ። ስለቴ ሲደርስ አንድ ቁና መገበሪያና 1000 ብር አመጣለሁ ብለዋል። ድንግል ማርያም ታብቃሉን። እሺ ትማሩ ትማሩ እናታችን። እሺ ከይርጋ ጨፌ ነው የመጣሁት ይላል ወንድማችን። እሺ እሱ ለድንግል ማርያም ተናገር። በውስጤ ብዙ ጥያቄ አለ፣ የሱቅ ችግር አለብኝ፣ ድንግል ማርያም ትድረስልኝ ብሏል። እዛ ጋር አስገባ ወንድማችን። እሺ ፍቅር ተገብርኤል እባላለሁ። የልቤን ችግር ሁሉ ድንግል ማርያም ታውቋለች። ባለሁበት ትፍታልኝ። 200 ብር ድንግል ማርያም ትድረስልሽ። እሺ ወለተ ትንሣኤ 100 ብር አምጥታለች፣ አመስግኑላት። እሺ እህታችን ሕይወቴን ድንግል ማርያም ታውቀዋለች ብላ የጣቷን የብር ቀለበት ድንግል ማርያም ትፍታ ብላ ነው የሰጠችው። እሱንና ጧፍ አምጥታለች። ጥላና ጧፍ ጨምራ አምጥታለች። እልል ብላችሁ እግዚአብሔርን አመስግኑ። እሺ ወርቅ ብር ሰላቢ ነው ይባላል። ሰላቢ ውስጥ ጊዜ እየጠበኩ ነው አባታችን። እሺ ገብረ ትንሣኤ የልቤን መሻት እሷ ትፈጽምልኝ ብሎ 200 ብር አምጥቷል። ይህ ደግሞ ሰው የሰጠው ስጦታ ነው፣ ገቢ አድርጓል። እልል ብላችሁ አመስግኑ። እመቤቴ የልቤን ታውቀዋለች፣ 100 ብር አምጥቷል። አይ አሁን እግዚአብሔር ጉባኤ አጥቼ ስልክ አምጪ ምናምን እችላለሁ እንደው በሚል ማለት ነው። ቶሎ እሺ ተክለ ሥላሴ ይባላለሁ። እሺ ምንድን ነው? ብርቱካን የምትባይ ልጅ የሰው ስልክ ይዘሽ መልሽ፣ አታስጨቅጭቂ። ተክለ ሥላሴ የልጆች እናት በስትሮክ ICU ክፍል ተኝታ ሐኪሞች ተስፋ ቆርጠው ፈጣሪ ይለምናሉኝ። ለማርያም ነገርኳት። ጎረቤቶቻችን ጸበሏን አዲስ አበባ ላከችልኝና ከማርሻል ደጅሽን ትረግጣለች ብላ ተሳለች። በእግሯ መራመድ ችላ ደጇን ረግጣለች። ጨርሳ እልል ብላችሁ እግዚአብሔርን አመስግኑ። እሺ ጓደኛዋ አስታውሽልኝ ብላ ገንዘብ አምጥታለች። ልጆቻቸው የላኩትን 100 ብር ጨምረው ሰጥተዋል። ድንግል ማርያም ትድረስልን። ስሜንም እመቤቴ ታውቋለች። ቤቴ ሰላም ጠፍቶ ነበር። መጥቼ አልቅሼ ነገርኳት። ስመለስ ሁሉም ተስፋ ብሎ ጠበቀኝ። ለክብሯ መግለጫ ይሆን ዘንድ ጥላና ጧፍ ሁለት ወንበር መግዣ 1000 ብር አምጥቻለሁ ብሏል። ይሄ የሁለት ወንበር ነው። እኛ እንወስደዋለን። ጥላና ጧፉን አስረክቡልን። እዚህ እግዚአብሔር አምላክ ስጦታችሁን ይቀበልልን። እልል ብላችሁ እግዚአብሔርን አመስግኑ። እሺ ግንቦት 27 መጥቼ አልቅሼ ነግሬያት ነበረ። ኩላሊት ያመኝ ነበር። ጸበሉ አምሮኛል። በጤናዬ ላይ ብዙ ለውጥ አምጥቻለሁ። 100 ብርና መገበሪያ ይዣለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ። እሺ እናታችን በልብ ያለውን ታሳካልኝ 50 ብር አምጥቶ ሰጥተዋል። እልል ብላችሁ አመስግኑላቸው። የመጣሁት ከሱሉልታ።